ጤና ይስጥልኝ። ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት ጀምሮ ይቀርባል። ዛሬም ዓለምነህ ዋሴ ለየት ባለ ጉዳይ ላይ የህይወት ተሞክሮውን ይዞልን ቀርቧል። ዛሬ ዓለም ምን ይላል መሰላችሁ? እስቲ የኢትዮጵያ ፖለቲካ ከየትኛው ወገን ነው የሚመደበው? ዓለምን ስንመለከት የተጠኑ ደካማ ጠንካራ ጎናቸው በትክክል የታዩ፣ ለምሳሌ የሶሻሊዝምን ርዕዮተ ዓለም ማየት እንችላለን። ፌዴራሊዝምን፣ አህዳዊ የምንላቸው፣ አህዳዊ ጠንካራ ጎኑ ምንድን ነው? ደካማ ጎኑ ምንድን ነው ቢባል በስፋት ተጠንቶ ያበቃለት ሀሳቦች አሉት። ኢትዮጵያስ የትኛውን ነው የምትከተለው? ዓለም ዛሬ መቼስ በዚህ ጉዳይ ላይ በደንብ አስበህበት አቅደህ ስለመጣህ በስፋት ትንታኔ ትሰጥበታለህ ብዬ አስባለሁ።
አሁን ኢትዮጵያ በስም የተለያዩ ርዕዮተ ዓለሞችን ጠቅማለች። ለምሳሌ በደርግ ጊዜ ኮሚኒስት ነው የሚባለው አይደለም? ሶሻሊስት መንግስት ነው። ስለዚህ ከዛ በኋላ ደግሞ የቀጠለው የህወሓት ኢህአዴግ መንግስት እንደዚሁ
አብዮታዊ ዲሞክራሲ
አብዮታዊ ዲሞክራሲ የሚል original ልትለው ትችላለህ። የኢትዮጵያ እንዲህ ብለህ እንትንም ከሌሎቹ ጋር የማታዛምደው ነው። አንዳንዴ ልማታዊ በሚል ይገልጹታል። ብዙ ምሁራን ደግሞ እንደዚህ የሚባል ርዕዮተ ዓለምም የለም፣ ዝም ብሎ ማደናገሪያ ነው የሚሉ አሉ። አሁን ለምሳሌ አሁን ባለንበት ሰዓት ላይ ኢትዮጵያ የምታራምደው ምንድን ነው? ለምሳሌ አሁን መደመር አይደለም? መደመር ርዕዮተ ዓለም ከሁሉም የተሻለውን ነገር የመውሰድ፣ ከየትኛውም የፖለቲካ ፍልስፍና ውስጥ የተሻለ የሆነውን ነገር የመውሰድና ደምሮ የመጠቀም ነው እንደሚገባኝ ትክክል ከሆነ። ብዙ እንዲህ አይነት ይሄ ያሳስቦኛል። ለኢትዮጵያ እንደ ጋዜጠኛ ማለት ነው የምናገረው፣ እንግዲህ እንደ ጋዜጠኛ ሌሎች እንደኔ ያሉ ጋዜጠኞች በስራው ላይ ሲያልፉ በተግባር ከሚኖሩት ኑሮና ከሚያዩት ነገር ማለት ነው። የኢትዮጵያ ችግሯ ከደርግ ስርዓት ጀምሮ ኢትዮጵያን ኢትዮጵያ ማድረግ፣ ህዝቡም ኢትዮጵያ በሚባል አገርና መሬት ላይ ረግቶ የሚኖር ህዝብ አድርጎ የመቀበል ወይም ያንን ነገር የማስቻል ያለማስቻል የነበረው። አሁን ለምሳሌ የደርግ እንግዲህ ብዙ ሀገሮች የንጉሳዊ ስርዓትን በህዝባዊ ስርዓት በ quotation በህዝባዊ ስርዓት እየተተካ ይሄ monarchy ዎች ወድቀዋል እና እንደዚህ ያደረጉ ሌሎች አያሌ ሀገሮች የሰከነ ፖለቲካ ማራመድ ችለው ብዙ እድገትና ለውጥ ሊያመጡ ችለዋል። ባለፈው 50 ዓመት ውስጥ፣ 60 ዓመት ውስጥ እንደ እንትናቸው እንደ ታሪካቸው። ወደኛ ስትመጣ ደርግ በመጣ ጊዜ ያው አንዱ የምስራቁ ጦርነት ነው ከሶማሌ ተስፋፊ ኃይል ጋር። ከዛ በኋላ ደግሞ በሰሜን
ኤርትራ አለ፣
አንገታችን ይቆረጣል። ኤርትራን በተመለከተ በዛ ነው ያለፈው። So ኮሚኒዝምን በለው ምንም በለው የህልውና ጥያቄ ነው። ሁል ቀን ኢትዮጵያ ውስጥ ኢትዮጵያ የሚባል ሀገር ለመፍጠር ለማድረግ ችግር ውስጥ ነው የገባ ነው። ከንጉሱ ጀምሮ ነው። በንጉሱ ስርዓት ሰዎች የስርዓቱ ተጎጂዎች ሊሆኑ ይችላል። የስልተ ምርቱ ተጎጂዎች ሊሆኑ ይችላሉ። ግን ይመቸው አይመቸው ግን አንድ ኢትዮጵያ የሚባል ኃላፊነት ተቆርቋሪነት ያለው ወይም አህዳዊ የምትለው ማለት ነው ነበረው። ቢያንስ ኢትዮጵያ ነበረች እንደ ሀገር። ከዛ በኋላ የኤርትራ ጦርነት ነበር። ከኤርትራው ጦርነት ጋር ደግሞ አብሮ የትግራይ ጦርነት ነበር። መጨረሻ ላይ በ83 ዓመተ ምህረት ስንመጣ ኤርትራ ነፃነቷን አገኘች። ህወሓት ደግሞ አሸናፊ ሆኖ ሌሎች የፖለቲካ ብሔር ላይ ይዞ ያው አዲስ ባመጣው አስተሳሰብ ማዕከላዊ መንግስቱን ያዘ።
ብሔር ላይ መሰረት
አሁን ማንም ሰው ሲያይ ራስ ምታትህ አሁን ለምሳሌ በዛ መንገድ የኢትዮጵያ ችግር የብሔር ብሔረሰቦች ችግር ነው በሚል ነው መጀመሪያም ህወሓት ወደ ጫካ የገባው እና ድል አድራጊ ሆኖ ሲመጣ መፍትሄ ብሎ ይህንን አመጣ ማለት ነው። ሲያመጣም ሀገሪቱ ግን አላረፈችም። አባባሌ ገብቶሃል? የሀገሪቱ ስቃይ ወይም ደግሞ ማንም ሰው ኢትዮጵያዊ ነኝ ለማለት ሀገሬ ነው ለማለት በተጨነቀ አእምሮ ነው የሚኖረው የነበረው።
አዎ።
ገብቶሃል? ብዙ ከብሔር ፖለቲካ ጋር ብዙ ሰው ክልሉና ብሔሩን ይዞ ፊቱን አዙሮ ነው የሚያስበው እና centrally ኢትዮጵያ የሚባል ሀገር ገብቶሃል? በረቂቅነት አይደለም። አሁን ኬንያ የሚባል ሀገር እንዳለ ሁሉ፣ ጅቡቲ የሚባል ሀገር እንዳለ ሁሉ ኢትዮጵያ የሚባል ሀገር ለሁሉ ሰው የለም። በእኩልነት ለሁሉ ሰው የለም። ገብቶሃል? እዚህ ሀገር የምበደልበት ነው። ስራ ፈልጌ አላገኝበትም፣ ተምሬ አልሰራበትም ብለህ ማማረር ሀገር ኖሮህ የፖለቲካ ስርዓት ጥያቄ ነው። Basically ሀገር አለኝ ወይ ብሎ አንድ ሰው ከጠየቀ ግን በጣም የባሰ ችግር ነው። ገብቶሃል? እዚህ አዲስ አበባ የተቸገረ ሰው ሌላ ቦታ ሌላ ክልል በጉልበቱ በእውቀቱ ሰርቶ መኖር ይችላል። አይደለም እንዴ?
ይችላል። አዎ።
አሁን ግን መደባበቅ የሌለው ነገር ሁሉም ሰው በፍርሃት የተወጠረ ነው። ገብቶሃል?
አዎ።
ብዙ ነገር ነው መሰለህ ብድግ ብለህ ሀገሬ ነው ብለህ አንድ ቦታ ላይ እንዲያርገህ ጎረቤቶች ምናምን ብለህ ድንኳንን ዘርግተህ ምናምን የምትንቀሳቀስበት ሁኔታ የለም። ቢያንስ physically እንኳን immediately የሚከለክል ነገር ባይኖር mentally ግን mentally ታቅበሃል። አየህ፣ ታቅበሃል። ስለዚህ ያው እሱም መጨረሻ ላይ ተቀይሯል። አይደለም እንዴ?
አዎ።
አሁን እንግዲህ ያለንበት ይሄ 3ቱ ዓመት የለውጡ መንግስት ተብሎ የሚታወቀው የለውጡ መንግስት የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ማለት ነው። አሁን እንግዲህ በፊት የለውጡ መንግስት ነበር። አሁን በምርጫ ብልጽግና ፓርቲ ኢህአዴግን ተክቶ ማለት ነው፣ ወይም በእነሱ አጠራር ያው ውህድ ፓርቲ ሆኖ ይገኛል።
አዎ።
ስለዚህ እዚህ ድረስ ከመጣን በኋላ በዚህ ውስጥ ሆነ ምን አይነት ችግር ታያለህ፣ በዚህ ውስጥም ሆኖ ምን አይነት መውጫ ይታያል የሚል ጥያቄ ቢኖር ይህንን እንግዲህ እንደ ጋዜጠኛ ያው እንሞክራለን ማለት ነው።
በጣም ጥሩ። እንግዲህ አለም፣ አሁን አንዳንድ ጊዜ ሰዎች የተለያየ ኢትዮጵያ ላይ እየተከናወነ ያለ የተለያየ ሀሳብ አለ፣ ፖለቲካ አስተሳሰብ አለ ይላሉ እና እንደው አንተ በዚህ የረጅም ጊዜ የጋዜጠኝነት ባለሙያነትህ እንደው በኢትዮጵያ ውስጥ ቅድም አንተ እንዳልከው በተጨባጭ ያየሃቸው ወይም ያነበብካቸው አሉ። የሴራ ፖለቲካ አሁን ለምሳሌ እንግዲህ ኢትዮጵያ ከዓለም በተለየ መልኩ ስንል ብሔር ላይ መሰረት ያደረገ ፖለቲካ ነው የምንከተለው። ብሔር ላይ መሰረት አደረጃጀታችን ክልላችን ራሱ ብሔር ላይ መሰረት ያደረገ ነው። ቋንቋ ላይ መሰረት ያደረገ ነው እና ይሄ በራሱ እንደው ፍቺ የሚፈልግ ነገር ነው ብዬ አስባለሁ። ግን የሴራ ፖለቲካ የልሂቃን ፖለቲካ ይባላል እና የዱታ ፖለቲካ ይባላል። አሁን ምንድን ናቸው እስቲ እንደው እነዚህ?
እነዚህ እኔም አብዝቼ ራሴ እጠቀምባቸዋለሁ። እነዚህ የሴራ ወይም የደባ ፖለቲካ ፍልስፍና የለውም። የሴራ የደባ ፖለቲካ ፍልስፍና የለውም። በሆነ ምክንያት የፖለቲካው አክሊል ላይ የተገናኙ ባለስልጣኖች እየተነጋገሩ እርስ በርስ እየመከሩ የሚያደርጉት ነገር ማለት ነው። ይሄ በጣም አንደኛ ግፍ ነው። ገብቶሃል? ለሁሉ ነገር ፍጥረት ያስፈልጋል። አሁን ለምሳሌ የተለያዩ ሰዎች የሚያደርጉትን እኔስ ብሆን ብለህ ስታስብ እንዴት ይቻላል ትላለህ። ግን አንተ እዛ አይደለህም። እዛም ያለው እኮ እንደዛ ስላልሆንክ ነው፣ እነሱን ስላልሆንክ ነው። እና የደባ ፖለቲካ አሁን እንግዲህ ተስፋ የማደርገው እኔ አሁን በኢትዮጵያ ላይ በፖለቲካው ላይ ተስፋ ነው ያለኝ እና በጣም ተስፋ ላይ የተመረኮዘ ሰው ገብቶሃል። ችግር ብሎ ማውራት እንደውም አልፈልግም። More ሊሆን የሚችለው ነገር ላይ፣ ማድረግ የምንችለው ነገር ላይ፣ ገብቶሃል። ችግር የሚለው ነገር ላይ በመነዛነዝ ተያይዞ ከመጥፋት ችግሩን በችግርነቱ handle እያደረግ ግን ልትኮተኩታቸው ልታሳድጋቸው የሚገቡ በጎ ነገሮች ከጎን እያበዛህ በጊዜ ውስጥ ሁኔታዎችን በመለወጥ አምናለሁ። ቁጣን ያበርዳል፣ ቁጣን ያስቀራል። እንደዚህ የሚል አመለካከት አለኝ። ግን የደባ ፖለቲካ ለምሳሌ አሁን የደርግ ስርዓት፣ ደርግ ራሱ ስብስብ ማለት ነው። Clique፣ በእንግሊዝኛ clique ነው። አሁን እነዚያ የደርግ አባላት የነበሩት ሰዎች ናቸው። አይተህ እንደሆነ almost እስከ መጨረሻው 17 ዓመት ድረስ ነበሩ። So let me question፣ 17 ዓመት ረጅም የስልጣን ዘመን ነው ትላለህ። እንዴት ነው በ17 ዓመት ጊዜ ውስጥ ወደ ስልጣን የመጡ ሰዎች individuals መጀመሪያ ላይ ትቧደናለህ አይደለም? አንተ ይሄን ቦታ ያዝ፣ አንተ ይሄን ቦታ ያዝ፣ አንተ ምክንያቱም power ዞሮ ዞሮ እናንተ እጅ ነው የገባው። ለምሳሌ አሁን ደርጎች የበታች መኮንኖች ይባሉ ሲይዙ እነ መንግስቱ ኃይለማርያም፣ እነ ፍቅረ ስላሴ ወግደረስ፣ እነ ለገሰ አስፋው፣ እነ ፍስሐ ደስታ፣ እነ አሻግሬ ግለጡ እንዲህ እያልክ በ17 ዓመት ውስጥ almost እነሱ ነበሩ። እንትን ትላለህ። ይሄ ፓርቲ አይደለም፣ ይሄ መንግስት ነው። መንግስታዊ መዋቅር ላይ ናቸው ያሉት።
መዋቅር ነው።
ስለዚህ ሁሉ ነገር basically የሚሽከረከረው በእነሱ መካከል ነው። ያ መንግስት አይሰፋም። አየህ፣ ሰፊ ነገር አይሰማም። ወይም system ሰዎች እንግዲህ system ሲዘረጋ መንግስት ውስጥ የተለያዩ በስልጣን ውስጥ ሰዎችም ሲቀያየሩ ዋና the key ቦታ ላይ ያሉ ሰዎች ግን really መስፋት አለበት። የራሱ ጉዳት አለ። ለምን ሁሉ ነገር እዛው ጋር ነው የሚሽከረከረው። ስለዚህ እዛ ጋር ሲሽከረከር ከማድረግ አቅም ጋር ነው። ስለዚህ እናንተ የመሰላችሁት ነገር ታደርጋላችሁ ማለት ነው። ያ ነገር ሰፊው ማህበረሰብ ላይ ሲወድቅ ተፈጻሚነቱ ምን ይመስላል የሚለውን ነገር መቆጣጠር የማትችሉ፣ አጠቃላይ ሁሉ ነገር ወደ እናንተ ናችሁ የምትወስኑት። እንደዚህ በሚሆንበት ጊዜ ያ ውሳኔ ማህበረሰቡ ላይም ሆነ ሀገሪቷ ላይ የሚያደርሰውን ነገር እንትን ማለት አትችልም፣
መቋቋም ያቅታል።
መቋቋምም አትችልም። አማራጮችም ለማድረግ እንትን ምንድን ነው clique ቡድን ትሆናለህ። እኔ በጣም ነው ይህንን የምሰጋው። ለደባ ፖለቲካ ያጋልጣል። አዎ፣ እና እነሱና እኛ ብለህ እንድታስብ ያደርጋል።
አዎ፣ ምክንያቱም ዝም ብለህ እንኳን ስትወስደው አለም ወዴት እንደሚሄዱ አይነግሩህም። ሲሄዱ ነው የምታያቸው። ምክንያቱም እቅድ፣ ፕላን፣ አገሪቷ ከዚህ ተነስታ እዚህ ጋር ትደርሳለች ብለው የሚከተሉትን ርዕዮተ ዓለም በተጨባጭ የሚያዩ ከሆነ፣ የሚያሳዩ ከሆነ ሁሉም ሰው ያንን ተጨባጭ ነገር ያነባል፣ እኩል መራመድ ይችላል። ደባ ፖለቲካ ግን ሲሆን መቼ እንደሚታጠፍ በምን ሁኔታ እንደሚሄድ አታውቅም፣ እነሱም አያውቁትም።
ይሄ ነው አሁን የደባ ፖለቲካን የሚፈጥረው። ቅድም እንዳልኩ አንደኛ የመጀመሪያው ችግራችን አገር ለማለት አልቻልንም። አዝናለሁ። እኔ አሁን እንደ ኢትዮጵያዊ እኔ አሁን 54 ዓመቴ ነው፣ 55ኛ ዓመቴ ነው። አሁን የካቲት 30 ይዛል። እኔ እውነቱን ለመናገር ከልቤ ቢያንስ በደርግ ጊዜ ያው ኢትዮጵያ ኢትዮጵያ የምትለው ኢትዮጵያ ብለህ እንትን ትላለህ። ሀገሬ ብለህ ኢትዮጵያ ብለህ ያለ ራስ ምታት ሁላችንም ወጥ በሆነ መንገድ አምነን የምንንቀሳቀስበት፣ ሁላችንም ሀገር ብለን የምንጠራው ወደድነው ጠላነው መረረንም ጣፈጠንም ሀገር ማለት አለብን። ኬንያ ውስጥ ሀገሬ ሲሉ ሁሉም እኩል ጣፍጧቸው ላይሆን ይችላል። አባባል ይገባል። በሌሎችም ሀገር ከዚህ የተለየ እኮ አለ። በሌሎች ሀገሮችም የ class ልዩነት አለ። በትልልቆቹ ስትሄድ ብዙ ነገር አለ። ግን ሁሉም ሀገራችን በሚለው ነገር ላይ ይስማማል። እኛ የገጠመን ችግር ሀገር ለማለት አንችልም። ገብቶሃል? ስለዚህ ይሄንን መፍትሄ ለማምጣት አንደኛ ሀገር፣ ሁለተኛ ሀገር ይዘህ ደግሞ አስተዳደር ገብቶሃል? የሀገሪቱን ሀብት በምንም ቋንቋ ብለው ስለሚዘረጉት የፖለቲካ ቀመር I really don't care። ነገር ግን ሁሉንም ኢትዮጵያዊ በኢትዮጵያዊነትን ለመመልከት የሚያስችል ርዕዮተ ዓለም ለማራመድ አይቻልም አሁን ባለው ሁኔታ።
በፍጹም። እንደው ከኢትዮጵያ የሚወጡ ተማሪዎች ለምሳሌ ተመልሶ አገሩ ገብቶ አገሩን ለማገልገል የነበረው ጉጉት ሀገር የሚለው ነገር ውስጡ ስለነበረ ነው። አሁን በሂደት እነዚህ ነገሮች ተሸርሽረው ከሀገር ለመውጣት ነው አሁን ትልቁ ትርምስ።
ከሀገር መውጣት ቀጥተኛው ውጤት ሳይሆን symptom ነው። ራሱ ሀገሪቷን more ልናጣት እንችላለን። እንደ ሀገር ራሷ ገብቷል። አሁን ከዚህ በፊት ነገር ያለው እንግዲህ በንጉሱ ጊዜ ኢትዮጵያን እናውቃለን። ከዛ በኋላ በደርግም እናውቀው ኢትዮጵያ አለ። ከደርግ በኋላ ደግሞ ኢትዮጵያ ብለን የተቀበልነው ነገር አለ አይደለም። አሁን ደግሞ ስትመለከት ከዚህ ጦርነት ጋር ደግሞ የምታየው ሌላ ነው እንትኖች አሉ። ይሄ ነው ዋናው problem ይሄ ነው። ይሄንን problem ለመፍታት በምታስብበት ጊዜ አሁን ለምሳሌ የታቀደው ሀገራዊ ውይይት
አለ።
አሁን እኔ ከወዲህ ሆኜ ተስፋ ለማድረግ አልችልም። ያለው mentality ለማሸነፍ ነው። ገብቶሃል? እዛ ውይይት ላይ ለመካፈል የሚፈልጉ ወይም ወደ ውስጥ ቅድም እንዳልኩ አሁን በየብሔረሰብ መቧደን አለ። አሁን ተመልከት፣ አሁን የሚመራው ብሔረሰብ በየብሔሩ ትቧደናለህ፣ ለክልል ለራስ ህዝብ ጥቅም ገብቶሃል። አሁን እንዲህ ብለህ በምትሄድበት ጊዜ በመሀል ኢትዮጵያ የሚሉ ኃይሎች አሉ። ስለዚህ እነዚህ ኢትዮጵያ የሚሉ ኃይሎች መስዋዕትነት ከፋይ ናቸው። አሁን ኢትዮጵያን የምትል ከሆነ ይሄን አምጣ አይነት ነገር ነው የሌሎቹ። ኢትዮጵያ ትኖር የምትል ከሆነ ተቀበል እንዲህ ምለው፣ አለበለዚያ ገነጥላለሁ አይነት ነገር። Simplify አድርገው game ኡ እዚህ ውስጥ ነው። አሁን ይሄ ኢትዮጵያ የሚለው ኃይል በብዙ መንገድ የተዳከመ ይሆናል ማለት ነው። ነገር ግን እኔ እንደ ጋዜጠኛነቴ በኢትዮጵያነት የማውቀው ይሄንን ለመወራረድ አልችልም። አሁን ብዙዎቹ ምን ይላሉ መሰለህ፣ እነሱ ይሆናል ብለው ያሰቡት ነገር ሆኖ እንዲታይ ከመፈለጋቸው የተነሳ እነሱ ያሉት ነገር ትክክል መሆኑ እንዲረጋገጥ ከመፈለጋቸው የተነሳ እና እነሱ ያሉት ትክክል መሆኑን የሚያረጋግጠው ደግሞ የመቶ ሺዎች ማለቅ ከሆነ እና የኢትዮጵያ መጥፋት ከሆነ ያ ሆኖ እንዲታይ ይሰራሉ። መፈለግ ብቻ አይደለም ይሰራሉ። ያ ያሉት ነገር ሆኖ ሀገሪቱም ስብርብሯ ወጥቷ ያለቀውም አልቆ ከዛ በሬሳው መሀል ዳር ላይ እዛ ቆመው ብለን ነበረ እኛ መጀመሪያም ያልነው ይሄን ያኔ የሰማን ማንም የለም። ይሄ እውነታ ይሆናል ብለው ልክ ጉንዳን ዝናብ ሲዘንብ ምንድን ነው የሚያደርገው? መጀመሪያ ሁሉ ቤቱን ካልሰራ ልጅ ሆነን ስንማር የአራተኛ ክፍል የአምስተኛ ክፍል መጽሐፍ ላይ ዝናብ ይመታል በክረምት ቤት ካልሰራ። እኛ ግን ይኸው ከወዲሁ ይህንን አውቀን ቤታችንን ሰርተናል ነው እዛ ከፍተው መግባት ይፈልጋሉ። እና ይሄ ውስጡ ያለውን ህመም ይሄ ለመመርመር እኔ አልችልም። ስለዚህ ሰዎች አንድ አይደለንም። እንደወጣንበት ቤት እንዳደግንበት ሁኔታ እንለያያለን። አንዳንዶች እንግዲህ በ quotation ትልቅ ስለሆኑ ብዙ ጊዜ የህዝብ ምናምን ብዙ እንትን አይላቸው፣ በህዝብ ታሪክ መስራት ይፈልጋሉ። ገብተዋል። እኔ ደግሞ የህዝብ አካል ስለሆንኩኝ እያንዳንዷ ህይወት ለእኔ matter ስለሚያደርግ በሰው ልጅ ህይወት፣ በብዙ ድሆች ህይወት ታሪክ እነሱን ብዕር አድርጌ ታሪክ መስራት እኔ አልችልም። እንደኔ አይነት ሰው ሊያስብም አይችልም። ግን አንዳንዶች እንግዲህ በማናውቀው ምክንያት ትልቅ ስለሆኑ በብዙ ሰዎች ህይወት አንድ ታሪክ መጻፍ ይፈልጋሉ። አሁን ምን ልልህ ነው? አንደኛ ሀገር ብሎ እንደ ሀገር የሚያደርግ ሀገር በንጉሱ ጊዜ የነበሩ ሰዎች ቅድም ነገር ያለው የስርዓት ተጎጂዎች ሊሆኑ ይችላል። ገብቶሃል? ስለዚህም ስርዓቱን ይቃወሙ ነበር ወግ ባለው ሁኔታ። ዩኒቨርሲቲው እኮ ስርዓቱን ለመቃወም ሀገሩ ላይ ቆሞ ነው ሲቃወም የነበር አለም። ተቃውሞውን እኮ የአዲስ አበባ ዩኒቨርሲቲ መርቷል። ከስንት ዓመት በኋላ ያየነው ምንድን ነው? ዩኒቨርሲቲ በጩቤ የእርስ በርስ መደባደቢያ ቦታ አይደለም። ወጥቶ የህብረተሰቡን ችግር ተረድቶ ለምንድን ነው ብሎ የሚጠይቅ፣ ለምንድን ነው ብሎ የሚመራመር ምሁር ማፍራት ቀርቶ እርስ በእርስ እንትን ነው እሱ ተብሎ በ group ያንን ከፎቅ ላይ እንዲጣሉት አልሰማንም። ይሄንን I mean እንዴት ይሄ እንትን ይሄ እኮ ዝም ብሎ አሁን ለምሳሌ አንዱ ደግሞ እኛ ሀገር ታሪክ እየተመዘገበ አይደለም።
በጣም
በጣም seriously ማየት አለብን። ነገ እነዚህ ሁሉ ማስተዋል ያስፈልጋል። ሁል ቀን በነገ ማመን ያስፈልጋል። ስለዚህ እነዚህ ሁሉ መያዝ አለባቸው። እንግዲህ ቅድም ተመልከት፣ ንጉሱ ናቸው ያቋቋሙት የከፈቱት አዲስ አበባ ዩኒቨርሲቲ። እሳቸው ቤታቸውን ሰጥተው በከፈቱት ዩኒቨርሲቲ የተማረው የህዝብ ልጅ ማለት ነው ስለ ህዝብ ጥያቄ monarchy ውን ይሞግት ነበር። ይሄ የእሳቸው credit ነው። ምናልባት የእሳቸው አንዱ ድክመት ሆኖ የሚጠራ ሁል ቀን የከፈትከው ነገር ዩኒቨርሲቲ ነው፣ የተሻለ ነገር ነው አይደል? በእውቀት ያደገች በእውቀት የምትመራ ሀገር ለመፍጠር ነው፣ የተሻለች ሀገር ለመፍጠር ነው። አንተ የዘራው የተከልከው ነገር ለተሻለች ኢትዮጵያ እንደመሆኑ መጠን መጨረሻ ላይ አንተን በመስዋዕትነት የሚጠይቅ ከሆነ አንተ ያንን resist ማድረግ የለብህም። አባባል ገብቶሃል እንዴ? እኔ ከፍቼውና እኔ አስተምሬያችሁ ምን እኔ ላይ ትመጣላችሁ ልትል አትችልም። ገብቶሃል? አለበለዚያ ለምን ከፈትከው ያደረክበት ዓላማ ነው እንትን የሚለው። ስለዚህ ምናልባት እንደዚህ አይነት ንቅናቄዎች ከመምጣታቸው አንጻር በወቅቱ ስርዓቱ ላይ የነበሩት ያው ውይይት አድርገው ሪፎርም ለማድረግ ከተማሪው ጥያቄ ተነስተው፣ ከህብረተሰቡ እድገት ተነስተው፣ ከዓለም እውነታ ተነስተው ሪፎርም ለማድረግ ወይም ደግሞ እነሱም ታሪካዊ ቦታቸው ወይም ታሪካዊ ጥግ ለመያዝ መላ መምታት ጀምሮ ቢሆን ኖሮ በታሪክነታቸው ይቀጥሉ ነበር። ገባ? ከሐረር ሶስተኛ ክፍለ ጦር በአንድ ላንድ ሮቨር የወታደር ደሞዝ ለማስጨመር የመጡ በኋላ ደርግ ብለን የምንጠራቸው የበታች ሹማምንት ቀጥታ ቤተ መንግስት እንደዚህ አይዙትም ነበር። ገባ? በዚህ መካከል ባዶ ሲያገኙት መሳሪያ ይዘው ስላልነበር ወሰዱት ማለት ነው። አሁን አየህ፣ ያ ታላቅ crisis ነው። ለምን የነበረው ስርዓት እስከነ ድክመቱ መንግስት ለመሆን ግን ስልጣን አለ። ገብቶ ዝም ብለህ አይደለም የምትገባበት። የነጋሲ ልጅ የነጋሲ ቤተሰብ ከሆነ እኮ ልጁ ይሰለጥናል አይደለም? Manner ኦች አሉ። ሀገራዊ ጉዳዮችን እንዴት እንደሚይዝ፣ የውጭ ጉዳዮችን እንዴት ትምህርት እንዲማር ይደረጋል። I mean ይቀረጻል። ከዛ በኋላ ግን all of a sudden ስልጣኑ አየር ላይ ሲል አደረገው። Remember አሁን ቤተ መንግስት ገቡ። It's like መሪ ነው የጨበጡት። ስለዚህ እንደሚያዋጣቸው ነው የሚነዱት። ገብቷል። ይሄ ሰውን ከማሳነስ ሰውን ከፍ ከማድረግ አይደለም።
እንደ ባቡር ብትወስደው ሚሊዮኖች ያሉበት ስለሆነ ምክር ያስፈልገዋል፣ እውቀት ያስፈልገዋል፣ ስክነት ያስፈልገዋል፣ ስፋት ያስፈልገዋል። ስለዚህ በዛን ወቅት እስከ መጨረሻው ደርጎች በኋላ አይተህ እንደሆነ እንደውም ወደ ሲቪል መንግስት
ተቀየሩ።
ለውጥ ሲደረግ military ዩኒፎርማቸውን አውልቀው ያን ሰማያዊ የሰፋ እንደዚህ ለብሰው፣ እንደውም ኮሎኔል መንግስቱ ኃይለማርያም በዛን ወቅት ብዙ እንትን ሆኖ ሁላችንም በአንድ ወቅት በጣም አዲስ አበባ ላይ ብዙ እንሳሳቅበት ነበርና እውን ደርግ አለ
እውን ደርግ አለ
አዎ የሚል ነው። እና ለምን እንዲህ አላደረጉም ብዬ ለመተቸት አይደለም። አሁን እኔ ሳየው ግን የተለወጠ ነገር የለም። እነሱ ያደረጉትም በኋላ በኢህአዴግ
የተከሰተውም
አይደለም፣ ምንም የተለወጠ የለም። የጀመሩ ነበሩ በመሀል የተፈጥሮ ሞት ምናምን አንዳንድ ምናምን ነገር አለ፣ አስኳሉ አለ እስከ መጨረሻ። ስለዚህ አሁን still ምንድነው እንዴት እናድርገው፣ እዛ ጋ እንትን በለው፣ እዚህ ጋ ነዳጅ ስጠው፣ the same people የሚል ነገር ነው። አሁን እድል አለን። አሁን ያለውን እድል እንድንጠቀም እኔ እንደው ምለው ቅድም ያልኩህ የደባ ፖለቲካ፣ የደባ ፖለቲካ ከመሰረት መጥበብ ነው የሚሆነው። ገብቶሃል? አንድ ሰው calculate ማድረግ የለበትም። አሁን ምሳሌ ወደ ስልጣን ትወጣለህ አይደል? በቃ በሰላማዊ መንገድ ደግሞ ሌላ የምትገለልበት ጊዜ እንደሚመጣ መጠበቅ አለበት። አየህ፣ ስልጣን ያስክ ቀን ከስልጣን እንደማትወርድ ለመሆን ዝግጅት ማድረግ የለብህም። Disastrous። አየህ፣ እንግዲህ ደባ ምናምን የሚመጣው በዚህ ነው። ገብቶሃል? System የምትዘረጋበት ምክንያት ለዚህ ነው። ወደ ስልጣን ስትመጣ ከስልጣን ላለመውረድ የሚለው እሳቤ ከሌለብህ አሁን ስልጣን ላይ ባለበት ወቅት አሁን በኋላ እንዲለመድ የምፈልገው ነው። ተቋሞችን ፍጠር፣ ስርዓት ዘርጋ፣ ተቋሞችን ፍጠር፣ ገባ፣ ስፋ እና የሀገር እውቀት የሀገር ሀብት ተጠቀም። ገብቶሃል? ሀገርህ እንደ መሪ ሆነ ስታየው፣ ሀገርህን በስፋት ስታይ፣ ሀገርህን በስፋት እንድታይ የሚያስችሉህን አካላት ፍጠር። ገባ? ትንሽ courage ያስፈልጋል። አባባል ገብቶሃል? አንዳንዴ ብቸኛ ለመሆንም መድፈር አለብህ። አየህ፣ የደባ ፖለቲካ የግድ ወገን እንድትፈልግ ያደርጋል። የደባ ፖለቲካ የግድ ወገን እንድትፈልግ ያደርጋል። ደጋፊ ገብቶሃል? ስለ ትክክለኛ ስራ፣ ስለ ትክክለኛ አመራረት፣ ስለ ትክክለኛ እሳቤህ appreciate የሚያደርግ ማህበረሰብ ባለው መጠን ነው ድጋፍና አለመደገፍ።
አዎ፣ አሁን እንግዲህ ከአንተም ስነሳ ምንድን ነው፣ የደባ ፖለቲካ ቲፎዞ ይፈልጋል። ቲፎዞ ደግሞ አንተ ልክ ብትሆንም ባትሆንም ነው። አሁን በጣም የሚገርመው በየቦታው የሚደራጁት አንተን ሲቃወሙ ራሳቸውን ነው የሚቃወሙት፣ አንተን ሲጥሉ ራሳቸውን ነው የሚጥሉት። ስለዚህ ይሄ አስተሳሰብ ሀገርን አይጠቅምም፣ አያራምድም።